ዛሬ እሾህ የተጎዘጎዘበት ሕይወት፣ ክፉ ትውልድ በሀገሩ ላይ እሾህ የጎዘጎዘ፣ ወንድሙን እህቱን የሚገል ደም አፍሳሽ ትውልድ እንዲህ አድርጎ በዓል ማክበር አይቻልም። ዘመዶች፣ ክፉ ሰዎችም ነበሩ። በዓሉ ሲከበር በዓሉን ያበላሹ፣ ሕፃናት ሲዘምሩ ኧረ ዝም አትበል ተቆጣቸው አሉ። ፈሪሳውያን የሚባሉ በክፋት በስልጣን የሰከሩ፣ ገንዘብ ያሳበዳቸው እርኩሶች ነበሩ። በእውነት እግዚአብሔር ሲመሰገን እንዴ ሰው በሰው ይቀና። እግዚአብሔር ሲመለክ እግዚአብሔር እንዳይመለክ የሚቀኑ የተረገሙ በእግዚአብሔር ወንበር ተቀምጠው ባለስልጣኖቹ እና እንዴት ያመሰግናሉ አሉ። አልዓዛር ከመቃብር ተነስቶ አልዓዛርን ለማየት ሕዝቡ አዎ በዝቶ ሲራቆት አልዓዛርን ሊገሉት ተማከሩ ሊቃነ ካህናት ከመ ይቅትልዎ ለአልዓዛር። አይገርምም? የሞተውን ከመቃብር ቢነሳ መልሰው ሊገሉት። እንደ ዛሬው የሞተ ሰው የሚጎትት ትውልድ፣ እንደ ዛሬው ክፉዎቹ። ዛሬ ብቻ አይደለም እኮ ክፉ ሰው ያለ፣ ከጥንት ጀምሮ፣ አዎ ከቃኤል ጀምሮ ወንድሙን የገደለ ክፉ፣ አዎ ይህ ትውልድ እና ይህን በዓል ስናከብር ሕይወታችንን ነው። በዓሉን ለማክበር እበቃለሁ ወይ ነው እኮ። ይህን እኮ ዘንባባውን የያዙት የዋሆች ናቸው፣ ቅኖቹ ናቸው። አዎ ንጉሠ ሰላም ሲመጣ በልዋ ለወለተ ጽዮን፣ የጽዮን ልጅ ደስ ይበልሽ፣ ዘምሪ፣ ንጉሥሽ በአህያ ጀርባ መጣ አለ ነቢዩ ዘካርያስ። የኢየሩሳሌም ልጅ ዛሬ ነው ቀንሽ አለ። እስኪ እልል በሉ አንዴ ሁላችሁ ደግማችሁ እልል በሉ እስኪ። አዎ ይህ ዘንባባ ክፉ ሰው ሊይዘው አይችልም። አያችሁ፣ ክፉ ሰው ሊይዘው አይችልም። ደጎቹ ናቸው። ክፉዎቹማ እንዴት ይዘምራሉ ሲል በሉ አየኋችሁ፣ እናንተ ዝም እና እነዚህ ዝም ቢሉ ለእመ አርመሙ እሉ እሎንቱ አእባን ይኬልሁ፣ እኒህ ዝም ቢሉ ድንጋዮች ይዘምራሉ አለ። መጡ ድንጋዮች፣ ቋጥኙ መጣ፣ የቢታንያ ድንጋይ ዘመረ፣ እልል አለ። ፈሪሳውያን ተቃጠሉ፣ ነደዱ ክፉዎች። ነገር ግን እግዚአብሔር አዘነ። ወረያ ለሀገር ወበከየ ላዕሌሃ አለ፣ አለቀሰ እግዚአብሔር። እንዴት በአህያ ጀርባ ስመጣ እንዴት እንዲህ ያደርጋሉ? እናንተ የምትኖሩበት እናንተ የምትመሩት ከተማ የተረገመ ነው አለ። ጦርነት አወጀበት። ርእያ ለሀገር ወበከየ ላዕሌሃ፣ አገሯን ከተማዋን ማለት ነዋሪዎችን ነው። ከተማውማ ምን ዕዳ አለበት? ጽዱ ባህር ዛፉ ምን ዕዳ አለበት? ወይራው ነዋሪዎችን ፈሪሳውያንን፣ አዎ ጠላት ይመጣባችኋል አለ፣ ይከቧችኋል፣ እስከ ልጆቻችሁ ደማችሁ ይፈሳል አላቸው። አያችሁ፣ እኒህ ክፉዎች በሀገር ላይ ጦርነት አሳወጁ። ቀናውማ ሕዝብ በዓሉ ዝጉርጉር ነው። የጦርነት በዓል፣ የመዝሙር በዓል፣ የእርግማን በዓል ለደጎቹ በረከት ነው። ለክፉዎቹ ውስጣቸው ክፋት ይዘው ዘንባባ ለሚይዙ ጦርነት ነው። አዎ መርዝ ነው። ስለዚህ ምዕመናን የምናደርገውን ይሄ ቀላል አይደለም። የደጋጎቹ ሰዎች በዓል ማክበሪያ ነው። ባህል አይደለም። ይሄ ባህልም አይደለም፣ የድል ምልክት ነው። ዛሬ ኢትዮጵያ ቤተ ክርስቲያን ድል አረጋለሁ ሰይጣንን፣ ሰይጣን ድል ሆኗል ብላ ነው። ሰይጣን ባያርፍም ምን እሱ አይታመም። ለሰው ነው ማምነቱ። ዘመኑ አይቆጠርለት። ዓለም ከተፈጠረ እስከ ዓለም መጨረሻ ብዙ ልምድ ያለው የኃጢአት ልምድ። እኛ እንኳ ከአንድ ዩኒቨርሲቲ ወጥተን ወደ ሌላው ስንሄድ አዋቂ ዶክተር፣ ፕሮፌሰር ይባላል። ሰይጣንማ ምኑ ዲግሪው መብዛቱ ዓለም ከተፈጠረ እስካሁን ስንት ትዳር አፈረሰ፣ የስንት ሰው ታሪክ አበላሸ። ዛሬ የኢትዮጵያን ታሪክ ያበላሸ የታባቱ የርጉም። አዎ። ስለዚህ በዓሉን ስናከብር የታሰሩትን ፍቱ ነው ያለው። በቢታንያ ያሉትን አህዮች አይደለም። ዛሬ እኛ በዓል ስናከብር በየት ነው የታሰረ ሰው ብለን ነው። አህዮቹ ለማስተማሪያ ነው። እግዚአብሔር ሲመጣ የታሰሩ እንዲፈቱ ነው። ፈታችሁ አምጡልኝ አለ አህዮቹ። አዎ ዓለም እስረኛ ስለነበረ፣ አዎ ሰይጣን የኔ ነው ብሎ አስሮ ስለነበረ ልቀቅ በሉት ጌታቸው ይፈልጋቸዋል አለ። የእኛ ጌታ መድኃኔዓለም ነው። የእኛ ጌታ ሆሳዕና ተብሎ በአህያ ጀርባ የመጣው ለተቀመጠባት አህያ ልብስ የተነጠፈለት አምላክ ታዲያ ዛሬ በእውነት ይችን ጥንታዊት ቤተ ክርስቲያን የሰጠን ደጋጎቹ መሪዎች በእውነቱ ስማቸውን በየጊዜው በጸሎት በበዓላት የሚነሳ ዛሬ እንዲህ ያለ መሪ ያስፈልጋል። የኢትዮጵያን ሕዝብ አንድ አድርጎ ቤተ ክርስቲያኗን አክብሮ እግዚአብሔር ጋር ሆኖ የሚመራ ለሀገር ለወገን አዎ የሚሞት ያስፈልጋል። ዛሬ በእውነት የተረገመ ፖለቲካ እንዲሁ ከፈሪሳውያን የተቀዳ እርጉም ትውልድ የሚበታትን አገር የሚቆራርስ ትውልዱም ደግሞ አይገባው። በቋንቋ እየተበታተኑ ሆሳዕናን በዓል ማክበር ነውር ነው። በዓላችን ቡሩክ ዘይመጽእ በስመ እግዚአብሔር ሆሳዕና ለወልደ ዳዊት። የአማኞች ቋንቋ ይሄ ነው። በቋንቋ ከተከፋፈል ስንት እግዚአብሔር እናገኛለን? ኢየሱስ ክርስቶስ እኮ አንድ ነው አይደል? አንድ ነው አይደል? ታዲያ ዛሬ ጥሩ ምን ልናረገው ነው? የማን ሊሆን ነው? በአህያ ጀርባ የመጣ ዓለምን ለማዳን ነው። አዎ፣ ስለዚህ እግዚአብሔር አምላክ በዓሉን ይባርክልን። አባቶቻችን ደስ ብላቸው ዘመሩ አሉ። ሌላ እኮ የበሉት የጠጡት የለም እኮ የእግዚአብሔርን ኃይል ሲሰሙ ደስ አላቸዋል። አዎ በእግዚአብሔር ነው መደሰት። ቁሳቁስ ምን ያስደስታል በእውነቱ። እና እንደ ሐዋርያት ዘመሩ ይላል በትልቅ ድምፅ። እና ስለዚህ የሰሙነ ሕማማቱን አደራ ስገዱ። ደግሞ ለጤናችሁ እንደው በእውነት ዝም ብላችሁ እሩጡ ከሚላችሁ ምን ቸገራችሁ? እዚህ ብትሰግዱ ጫካ ለጫካ ከምትሮጡ ስገዱ። እዚህ እየመጣችሁ ለነፍስም ለስጋም ነው። እና እናታችን ድንግል ማርያም ሁላችንን ትባርከን፣ ሀገራችንን ሰላም ያድርግልን። አዎ ወገኖቻችንን እግዚአብሔር እጁን ዘርግቶ በቃ አይዟችሁ ይበልልን። የእሱ እጅ ነው የሚያስፈልገን፣ የሰው እጅ አይደለም። የሰው እጅ አጭር ነው። ዛሬ እንዲህ ቢዘረጋ ነገ ይታጠፋል።
አዎ፣ ሌሎችም እርዳታ የሚሉት ያው እኛን እየገደሉ ድህነታችንን ሊያረጋግጡ ነው እንጂ ሊረዱን አይደለም። እና የሰላም አምላክ ይህን በዓል የሰጠን፣ ይህን ሕዝብ፣ ይችን ቤተ ክርስቲያን የሰጠን መድኃኔ ዓለም የድንግል ማርያም ልጅ የተመሰገነ ይሁን።